ሰላም ሰላም ውድ የቃሉቴክ ቤተሰቦች፣ ዛሬም አንድ ቪዲዮ ይዤላችሁ መጥቻለሁ። በዚህም ቪዲዮ root ምንድን ነው የሚለውን እናያለን። ስልካችንን root ወይም jailbreak ማድረግ ማለት ምን ማለት ነው የሚለውን እናያለን። ይመስለኛል ይሄ የአብዛኞቻችን ጥያቄ ነው። Root ማለት አንድን ስልክ፣ ታብሌት፣ ሌላ device ሊሆን ይችላል ከሰራው company ቁጥጥር ውጪ ማድረግ መቻል ነው። እና ከሰራው company ቁጥጥር ውጪ ብናደርገው ምን ይፈጠራል? ስልካችንን ለምሳሌ ከሰራው company ቁጥጥር ውጪ እስካደረግነው ድረስ ጥቅምም ጉዳትም አለው። እሺ፣ ለቻናሌ አዲስ የሆናችሁ like እንዲሁም subscribe አድርጉ። የምለቃቸው ቪዲዮዎች ይደርሳችኋል። እሺ፣ ጥቅሙን በምናይበት ጊዜ company ው የሚሰጠንን የአጠቃቀም ገደብ ማለፍ እንችላለን። ለምሳሌ አንድ ስልክ ሲመረት የአጠቃቀም ገደብ ሊኖረው ይችላል። እሱን አልፈን መጠቀም እንችላለን ማለት ነው። እሱን እስካለፍን ድረስ ደግሞ company ው እንዳይጫኑ የሚፈልጋቸውን app access ኦች እኛ ጭነን መጠቀም እንችላለን ማለት ነው። በተጨማሪም ስልኩን ስንገዛው የነበሩትን የስልኩን system ኦች ማጥፋት እንችላለን ማለት ነው። በተጨማሪም WiFi፣ game ምናምን hack ማድረግ የምትፈልጉ ሰዎች ስልካችሁ እሱን እሱን እንዲሰራ ያደርገዋል ማለት ነው፣ ስልካችንን root ስናደርገው። ጉዳቱን ደግሞ በምንመለከትበት ጊዜ ስልኩን ከሰራው company ቁጥጥር ውጭ ነጻ እስካደረግነው ድረስ የስልኩ security አስተማማኝ ሊሆን አይችልም። ይህ ደግሞ ስልካችንን ለቫይረስ ሊጋለጥ ይችላል፣ ለ hacking ልንጋለጥ እንችላለን ማለት ነው። ሌላ ደግሞ ልነግራችሁ የምፈልገው ነገር አሁን ኢትዮጵያ ውስጥ ነን። ኢትዮጵያ ውስጥ ስለ root የወጣ ሕግ የለም። በአንዳንድ ሀገራት ግን ስልካችንን root ማድረግ ወንጀልም ጭምር ነው፣ ያስቀጣናል ማለት ነው። በተጨማሪ ደግሞ ልነግራችሁ የምፈልገው ነገር ምናልባት ይህን ቪዲዮ አይታችሁ ስልካችሁን root ለምታደርጉ ሰዎች root ልታደርጉ ትችላላችሁ፣ ግን ስልካችሁ high copy ከሆነ root ካደረጋችሁት unroot ብታደርጉት ተመራጭ ነው። ምክንያቱም root ካደረግነው በኋላ IMEI ው የስልካችን IMEI ኔትወርኩ ምናምን ሊበላሽብን ይችላል ምናምን። Root ካደረግን unroot ብናደርገው በጣም አስፈላጊ ነው። እና በቀጣይነት አንድ ቪዲዮ ሰራላችኋለሁ። እሱም ቪዲዮ ስልካችንን እንዴት root ማድረግ እንችላለን የሚለውን እናያለን። ቪዲዮን ስላያችሁልኝ በጣም አመሰግናለሁ። Like እንዲሁም subscribe ማድረግ አትርሱ። በቀጣይ ቪዲዮ እንዴት root እናደርጋለን የሚለውን እናያለን።